አመሰግናለሁ አለምሰገድና የሸዋ፣ እንደምን አመሻችሁ። እንግዲህ ቀደም ሲል እንዳነሳችሁት እናንተ ሐምሌ 15 2016 ዓ.ም ዕለተ ሰኞ አመሻሽ ላይ በገዜ ጎፋ ወረዳ ወይም በጎፋ ዞን በገዜ ጎፋ ወረዳ የደረሰው የተከሰተው ክስተት በርካቶችን ያሳዘነ ልብም የሰበረ ክስተት እንደነበር እናውቃለን። እንግዲህ በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሸቻ ጎዚዲ ቀበሌ የመሬት መንሸራተት አደጋ ተከስቶ በርካቶች ሕይወታቸውን ሊያጡ ችለዋል ማለት ነው። በተለይ ከምንም በላይ አሳዛኝ የሆነው ደግሞ በዕለተ ሰኞ አመሻሽ አካባቢ ላይ በሁለት የቤተሰብ መኖሪያ ላይ ተደርምሶ የመሬት መንሸራተት አደጋ ተከስቶ ሰዎች በውስጥ ተቀብረው ነበረ። እነሱን ለማውጣት ደግሞ የአካባቢው ማህበረሰብ ተጠራርቶ አካባቢው ላይ ተገኝቶ የማዳን ወይም ከዛ ከተጫነባቸው አፈር ውስጥ ለማውጣት ጥረት ሲያደርጉ ሁለተኛው ናዳ ተከስቶ ነው በዛ የተገኙትን በሙሉ ሕይወታቸውን እንዲያጡ ያደረገውና ይሄ ደግሞ የሟቾች ቁጥር ከፍ እንዲል ያደረገበትም ምክንያት አንዱ ይሄ ነው። በአካባቢው በተለይም እየጣለ በነበረው ዝናብ የመሬት መንሸራተት እንዲከሰት ያደረገበት ሁኔታ እንዳለም ለማየት ችለናል። እንግዲህ ከሶስተኛ ቀኑ ነው ዛሬ ይሄ አደጋ ከተከሰተ። በእነዚህ 3 ቀናት እንግዲህ የሟቾችን አስክሬን ለማውጣት ትልቅ ጥረት ሲደረግ አይተናል። በየቀኑ በርካታ የአስክሬን ይወጣል ማለት ነው። ቤተ ዘመድም ተሰባስቦ ያገኙትን በተለይም ከአንድ ቤተሰብ ውስጥ ከ10 በላይ ሰው የሞተባቸውን ቤተሰቦች አሉ። ከነዛ ውስጥ ደግሞ አንዳንዶቹ 6፣ 8 የሟች ቤተሰቦቻቸውን አስክሬን አግኝተው ሌሎችን ደግሞ ለማግኘት እንግዲህ ከጠዋት ጀምሮ እስከ ምሽት በቁፋሮ ለማውጣት ጥረት ሲደረግ የነበረበትን ሁኔታ ተመልክተናል። ያው ፋና ብሮድካስቲንግ ኮርፖሬት ልዑካን ቡድንም በዛ በስፍራው ተገኝቶ በተለይም በኬንቾ ሸቻ ጎዚዲ ቀበሌ ተገኝቶ ሁኔታውን ለመመልከት ሞክሯል ማለት ነው። ባየነው ሁኔታ በጣም በርካቶች ልባቸው የተሰበረበት፣ የአካባቢው ማህበረሰብ ከእያንዳንዱ ማለት ነው ቢያንስ ከእያንዳንዱ ቤተሰብ ሁለት፣ ሶስት፣ አራት ሰው ሕይወት የተነጠቀበት ክስተት ነው ማለት ነው። ይህም ክስተት በርካቶችን አሳዝኗል። የአካባቢው ማህበረሰብ አሁን ላይ ትልቅ ጥረት እያደረገ ነው የሚገኘው። በተለይም ያው ከአፈር ከፍተኛ የሆነ አፈር ነው ተንዶ በውስጥ ሰዎች ላይ የተጫነውና እሱን በማንሳት የአስክሬን ለማውጣት ጥረቶችን ሲያደርጉ ተመልክተናል። በዚህ ጥረቶች ውስጥ እንግዲህ በየቀኑ በርካቶች ቤተሰቦች በዚያ ቦታ ሆነው የቤተሰቦቻቸውን አስክሬን ለማንሳት እዛው ተገኝተውም የተመለከትንበት ሁኔታ አለ ማለት ነው። በመንግስት በኩል ይህንን ለማገዝ በተለይም የአፈር የማንሳትና እንዲሁም ደግሞ ከሟቾች ባለፈም ደግሞ በርካቶች ተፈናቅለው ነው የሚገኙት። እነዚህ የተፈናቀሉትንም እርዳታ ለማድረስ የተለያዩ ጥረቶችን እያደረገ እንደሚገኝም ተመልክተናል ማለት ነው። በተለይም ከዞኑ መቀመጫ ሳውላ በግምት ቢያንስ ወደ 40 ኪሎ ሜትር ርቀት ላይ የምትገኝ ቀበሌ ናት ኬንቾ ሸቻ ጎዚዲ ቀበሌ ማለት ነው። በዚያ ያለው ሁኔታ በጣም ዳገታማ ከመሆኑ ጋር ተያይዞ የአፈር መንሸራተት አደጋ የመከሰት እድሉ በጣም ሰፊ እንደሆነ ለማየት ችለናል። ከዚህ በፊት እንደዚህ አይነት አደጋ ተከስቶ እንደማያውቅም ነው የአካባቢው ነዋሪዎች ስናናግራቸው የነገሩን ማለት ነው። ይሄ በጣም ድንገተኛና አሳዛኝ ክስተት እንደሆነ የበርካቶችን ልብ የሰበረም ክስተት ስለመሆኑም አንስተዋል። እንግዲህ ዛሬም ድረስ የበርካቶች አስክሬን አሁንም አልወጣም ከአፈር ውስጥ ማለት ነው። የበርካቶች ቢወጣም ሌሎች የቀሩ አሉ። እነሱን የማውጣት ስራም በዚያ ቦታ ተገኝቶ እያወጡ ነው የሚገኙት። ለአደጋው በጣም አካባቢው ለአደጋ ተጋላጭ ከመሆኑ ጋር ተያይዞ አሁንም ሌላ ጉዳት እንዳያስከትል አንዳንዶችን እንግዲህ ከቦታው በማሸሽ በመጠለያ ውስጥ እንዲቆዩም ድንኳን ተተክሎ እንዲቆዩም እየተደረገ ያለበትና ሌሎች የአደጋ ስጋት ስራዎች ወይም ደግሞ ሌሎች የተፈናቃዮችን ሌላ ለከፋ አደጋ እንዳይወድቁ የማድረግ ስራዎች፣ የእርዳታዎችንም የማምጣት ስራዎች እየተሰሩ ነው የሚገኙት። በአካባቢው ላይ በመኪና ተጭነው የገቡ የእርዳታ ቁሳቁሶችንም እንደዚሁ ተመልክተናል ማለት ነው። ያለው ሁኔታ በጣም አሳዛኝ ነው። ክስተቱም በጣም ከባድ ከመሆኑ ጋር ተያይዞ እንግዲህ በርካቶች አዝነዋል። እንዲሁም ደግሞ ቤተሰቦች የሞቱትን ሟች ቤተሰቦቻቸውን አስክሬን ተቀብለው በመቅበር ሂደት ውስጥ ነው የሚገኙት። አሳዛኙ ደግሞ ከአንድ ቤተሰብ ከአንድ ከሶስት ከአራት በላይ ከመሞታቸው ጋር ተያይዞ ለየትኛው አልቅሰው ለየትኛው እንደሚተውም ግራ የገባቸውና በጣም አስከፊ የሆነበት ነው ማለት ነው። እንግዲህ በአደጋው በዞኑ በቀበሌው ያሉ የቀበሌው አስተዳዳሪ ጭምር መምህራን ጭምርም ሕይወታቸውን ያጡት ለማዳን በሚያደርጉት እንቅስቃሴ ውስጥ ሁለተኛው ናዳ ሲከሰት ማለት ነው ያለው ሁኔታ አስከፊ ነው። ያው ፋና ብሮድካስቲንግ ኮርፖሬት እንግዲህ ባሉት በነገውና በተከታታይ ቀናቶች ውስጥ ለአካባቢው ማህበረሰብ፣ ጉዳት ለደረሰባቸው ማህበረሰብ የሚደረጉ የድጋፍ እንቅስቃሴዎች፣ እርዳታዎች እንዲሁም ደግሞ የተለያዩ እንቅስቃሴዎች ምን ይመስላሉ የሚለውን በተከታታይ ዘገባዎቻችን ለተመልካቾች የምናደርስ ነው የሚሆነው። ለጊዜው ያለኝ መረጃ እነዚህ ናቸው።